እንዴት?
ቁጭ በል ቁጭ በል ቁጭ በል፣ እደፋሃለሁ። ቁጭ በል ቁጭ በል። ይኸው አባትህና አንተን መቀመቅ ከታለሁ።
ምን እንደያዘ
ያዙ እንዳያመልጥ ያዙ። በቃ አይመለከተኝም ስላንተ ዝባዝንኬ።
እውነታውን ነው እየነገርኩ ያለሁት እኮ።
እኔ እንዲህ መታመመኝ ናት።
ልጅ የለኝም በማለት በድብቅ ለእኔ የነገረኝን ልጅ ዛሬ ምስጢር ልናወጣጣው ስለፈለገ እዚህ ቦታ ላይ ቀጥሬዋለሁ። አሁን እየመጣ ነው ያለው። እንግዲህ እኔ ከገለታው ጋር ሊገናኝ ነው። አንተ ምን የሆነ ብልጭ ብልጭ የምትላት ነገር አለች።
አይ ብልጭነት ሳይሆን ታውቀዋለህ፣ እሱ ያው በጣም ጠንቃቃ ነው። ስራዎቹም ደግሞ ብዙ ናቸው እያወቅህ እንዲህ ቦታ ቶሎ ቶሎ የምታገኘው ነገር አይደለም።
ስለዚህ አሁን የት እንዳለ አትነግረኝ።
አሁን አንተ የሚሰራውን ነገር ወይ ከኔ ጋር መስራት ትችላለህ።
Okay፣ አብረን እንስራ።
አዎ ምን ችግር አለ?
ችግር የለም። ይሄ ነው ሀሳቢ። በቃ እንዲህ ነው የምትለው።
እንዴት?
ቁጭ በል ቁጭ በል ቁጭ በል፣ እደፋሃለሁ። ቁጭ በል ቁጭ በል። ይኸው አባትህና አንተን መቀመቅ ከታለሁ። ገንዘቤ ተበልቶ ተዘርፈ ዝም ተንበርከክ ተንበርከክ፣ እደፋሃለሁ እደፋሃለሁ እደፋሃለሁ፣ አላዞርም፣ እደፋሃለሁ። አቶ ተመስገን ናልኝ ናልኝ፣ አቶ ተመስገን እደፋሃለሁ። እንዳትንቀሳቀስ እንዳትንቀሳቀስ።
ምን እንደያዘ
እኔ ምን አረኳችሁ? ቆይ እናንተ
እያንዳንዷን ነገር አሁን ትናገራታለህ።
እንዴ ቢያንስ ለምን አለቁኝም? እሺ ለምን ታስሩኛላችሁ?
እጅ የታሰረው ጸባይ ስለሌለ ለማምለጥ ስለሞከርክ ነው። ገባ?
አሁን ምን እኮ እንዴት ላመልጥ እችላለሁ? አሁን እንዴ
ምንም የምታመልጥ የለም። አብረን ሆነን የአቶ ገዛኸኝ መገኛ ሳናገኝ
ያው እኔ ልጅ ስለነበርኩኝ ብዙ ልጆችም አሉ አብረውኝ የሚያድጉ ማደጎ ተብለው እንግዲህ እሱ አባታችን እንደዛ ነው የሚለኝ። እኔ ምን አውቃለሁ እኮ እኔ እኮ
አይመለከተኝም ስላንተ ዝባዝንኬ።
እውነታውን ነው እየነገርኩ ያለሁት እኮ።
እኔ እንዲህ መታመመኝ ናት። እንዳንተ አይነት ውሾችን ሰብስቤ ነው በቤተሰቤ በትዳሬ በህይወቴ
እኮ እኔ ምን አደረኩ እኮ ነው። እኔ ምን አደርጋለሁ? ብታየው ግን ትንሽ ልታስታውሰው ትችላለህ። እናግኘውና ያለውን ነገር እዩት እስኪ።
ታስመጣለህ እዚህ ድረስ ይመጣል።
ምን ችግር አለው? ደውልለትና እንቀጥረዋለን።
እንዴት ያምንሃል? ማለት የአባትህን በአካል የሚያገኝ ሰው ከሆነ እሱ ከአንተ የባሰ አውሬ ነው ማለት ነው። ሀዘን ውስጥ ሆኜ ይሄን ነገር የምሰራበት ምክንያት ያን ውሻ ሰውዬ የእጁን ለመስጠት ነው እንጂ እኔ
አገናኛቸዋለሁ። በቃ ከዛ በኋላ የአንተ ስራ ነው አይደል እንዴ? እኔ አገናኝሃለሁ። በቃ ቀኝ እጁ የተባለውን ሰው አልኩ። ከዛ ውጭ እኔ ምን ላደርግ እችላለሁ ታዲያ? እዚህ ቦታ ብዬ መውሰድ አልችልም። ቢኖር እኮ ወስዳቸዋለሁ።
ባይመጣስ?
አሁን ቀጥታ ወደምንሰራው ወጥመድ ነው ወጥመድ እንሰራለን። አንተን በያዝንበት መንገድ ስልኩን ትይዙልኛላችሁ። ማንም ሰው ጋር መደወል የለም። ሁሉንም ማስረጃ በእጃችን እናደርጋለን። ስልኩን ውሰደው፣ ስልኩን ውሰድልኝ፣ ኪሱንም ፈትሸው በደንብ።
አሸሸ ገዳም የሚል ሰው ነው ልንገርሽ።
ምን አባሽ ነው ያልሽው? አንቺ ስለ አባቴ ምን አባሽ ነው የምታወሪው? ምን አባሽ ነው የምታወሪው? ታውቂያለሽ ስለ አባቴ?
እና ያለታ እኔ ስላሳደርኳችሁ ወንጀላችሁን ወደ እኔ የምጎትተው
ስለዚህ ምን አለ ብትቀመጪ አሁን ገዛኸኝ አይደለም ለእኔ ለአንቺ ምስጢር ነግሮሽ ያውቃል?
አቅም
ስለዚህ ለእኔ ይነግረኛል ስታስቢ።
ይኸው ተመለሰልሽ።
እሱ የሚያምነው ልጁን ነው። ምስጢር ነግሯት አይደለም የሚያምነው። ሁሉ ነገሩ ያለው በስሟ ነው ያለው። አንቺ አይደለ ወደ እኔ ላክሽው። ታዲያ ላክሻቸው ወደ አንቺ መጣን ተመልሰን።
ምን ችግር አለው? መምጣታችን ችግር አለው? ወይዘሮ ባዩ
ጊዜ ለምንድን ነው የምትመላለሽው?
ለምንድን ነው እኔ ጋር የላክሻት? ቆይ ለምን ላክሻት እኔ ጋር?
አንተ ጋር አንተ ነህ የምታውቀው።
ባለቤትሽ አይደል?
አሁንም የቀረ ማወቅ የምፈልገው ነገር አለ። እባክሽ ቁጭ በይ እባክሽ።
5 ዓመት
የልጅሽ ባል አይደል እንዴ? የልጅሽ አባት አይደል እንዴ? የልጅሽ አባት አይደል እንዴ? ልትክጂ ነው?
ምን ይሄንንም ደብቀሽኛል?
እኔና እሱ የተገናኘ ነው ገና 8 ዓመትም አይሆነንም። እና ያለታ እኔ ስላሳደርኳችሁ ወንጀላችሁን ወደ እኔ የምጎትተው
ስለዚህ ምን አለ ብትቀመጪ አሁን አሁን እኔ የምጎትተው ነገር የለም። እኔ እውነት ላወጣ ነው የመጣሁት።
የምን እውነት?
እሱን ቁጭ ብለሽ ስሚኛ። ለምን ላክሻት? እሺ ለምን ላክሻት? ችግር የለብኝም እኔ ልጁም ትሁን አትሁን አይመለከተኝም። እኔ የኔ ልጅ አይደለች። ከገዛኸኝ የሚገባኝ ጥቅም የለኝ ለእኔ የሚሰጠኝ።
አይ ስሟን ብዙ ጊዜ ደጋግመህ
አይ ይሄንን በይኛ። አይ ልጁ ካልሆነች ልጁ አይደለችም በይ። ነገ ለምን መቼም እሺ ስሚኝ፣ አሁን አዳምጪ።
አንተ ልጁ ሆነች አልሆነች
ነገ ወደ እኔ ትመጫለሽ እኮ። ገዛኸኝ አይደለም ለእኔ ለአንቺ ምስጢር ነግሮሽ ያውቃል?
አቅም
ስለዚህ ለእኔ ይነግረኛል ስታስቢ።
ይኸው ተመለሰልሽ ለአንቺ።
ከገዛኸኝ ማስረጃ ከማግኘት እኮ ድንጋይ ላይ ውሃ ባፈስ ድንጋይ ውሃ ይቀበላል። በደንብ በደንብ ይቀበላል። ርሱ አገኘዋል።
እኔም አላውቅም።
እሱ የሚያምነው ልጁን ነው። ምስጢር ነግሯት አይደለም የሚያምነው። ሁሉ ነገሩ ያለው በስሟ ነው ያለው። ስለዚህ ይህን ሁሉ እውነታ ልናገኝ የምንችለው አሁን እርግጠኛ ሆኜ የምነግርሽ ልጅቷን ብናገኛት ልጅቷ አቶ ገዛኸኝ የት እንዳለ ትወስድሻለች። ሴት ልጅ ነች፣ ደንገጥ ትላለች። ገና ልጅም ስለሆነች ደንገጥ ትላለች።
እኔ ማንነቴን ታውቂያለሽ?
አይደለም አንድ ልጠይቅሽ።
ምንድን ነው አይደለም የምትይኝ? ታውቂያለሽ የእኔ ማንነት?
ሲጀመር እንዴት እንደዚህ አይነት ነገር ታደርጊያለሽ?
ከማንነት ጋር የተያያዘ ነገር ፈልጌ አይደለም
ነው እንጂ እንዴ እናቴን መተሽ ስንት ሰው ምናምን ደርድረሽ ምናምን ነገር እናቴን መተሽ የምታስፈራሪያት ምን ስለሆንሽ ነው? ማነሽ አንቺ?
ይኸውልሽ ተረጋጊና የመጣሁበትን ልጠይቅሽ።
የምትናገሪው ነገር ካለ በስነ ስርዓት ተናገሪ።
አንድ ነገር ላስታውስሽ።
ስንት ዘመናቸው ተጣልተዋል። ስለዚህ አለበት ቂም ችግር አለበት ከአባቴ። ስለዚህ እሱ የሚያወራውን side ሰምተሽ እዚህ መተሽ እኛ ልከስሽ ናችን። በፍጹም
ምንም የፈለገ ቂም ቢኖርበት እዚህ ያህል ደረጃ የሚያደርስ አይደለም።
በደንብ አለው።
እውነት አለ።
ለምን አልነገረሽም? እውነቱን አልነገረሽም? በምን ምክንያት እንደተጣሉ ከአባቴ ጋር?
ነግሮኛል።
እና ታዲያ ስለዚህ ተመስገን ጋዜጠኛ ነው
በሚገባ ተመስገን ጋዜጠኛ።
እሱ ሰውዬ ሲጀምር ለአንቺ ምንሽ ነው?
እጮኛዬ ነው።
እና እሱ ሰውዬ ሲጀምር ለአንቺ እኮ አይሆንሽም።
እሱን ተይው። አሁን አላቅም ነው የምትይኝ? እሺ ተመስገንንም
እንዴ ተመስገን፣ እኔ እየነገርኩሽ እኮ ነው። እሱ ሰውዬ ምንም ይሆንሽ አይደለም። ሲጀምር ለሰው የሚጠቅም ሰው አይደለም። አንቺንም
ምን ማለት ነው? ምን ማለት ነው?
እየነገርኩሽ ነው የሚጠቅም ሰው እንዳልሆነ። እኔስ በጣም ብዙ መጥፎ ነገሮችን እንደሚያደርግ ከኋላ ምናምን ብዙ ነገሮችን ነው የማውቀውና።
ሰላም ሰላም፣ ውድ የትርታ ሚዲያ ቤተሰቦች እንደምን ቆያችሁኝ? ተመስገን ነኝ። ውድ ቤተሰቦች ከባድ ሀዘን ገጥሞናል። ያው የተፈጠረውን ነገር ሰምታችኋል ብዬ አስባለሁ። በተሙሾም ጥላሁን ይዞት ቀርቧል። የአጎቴን case አጎቴ ማረፉን ሰምቻለሁ። የአባቴ ወንድም አጎቴ መሞቱን ሰምቻለሁ። በዚህ ጉዳይ ላይ እሱም እጁ አለ ተብሎ ብቻ ብዙ ውዝግብ ነበር፣ እየተጣራ ነበር። ውድ ቤተሰቦች ግን ያው አጎቴ ማረፉን ሰምቻለሁ። አስደንጋጭ ነገር ነው። ስለ እሱ ልገባላችሁ አይደለም፣ ለቅሶም ሄጄ ነበረ። እዚህ ግን አንድ አስደንጋጭ ነገር ስለገጠመኝ ተመልሰን ተገናኝተናል። ያው እንግዲህ ያለ ምርኩዝ መንቀሳቀስ ጀምሬያለሁ። ውድ ቤተሰቦች አመሰግናለሁ። በጸሎት በድጋፍ በብዙ ነገር ላገዛችሁኝ። ዛሬ በዚህ የተገኘሁበት ትልቅ ዓላማ አለ። ሄራኒ ላይም ባለፈው የደረሰ ነገር ነበር፣ ለመጨረሻ ጊዜ አይታችሁታል። የደረሰ ነገር አለ። ውድ ቤተሰቦች እንግዲህ ሄራኒም ትንሽ ተረፍ ብዬ እኔ ወደ ጉዳዩ በራሴ መንገድ ልገባ፣ እግሬን እያመመኝም ቢሆን በድጋፍም አሁን ትንሽ እያነከስኩም በራሴ መራመድ ስለቻልኩኝ ነገሮቹን በራሴ መንገድ ለመፍታት ነው። ውድ ቤተሰቦች ባለፈው የተፈጠሩ ትልልቅ መረጃ ሄራኒም እዚህ ውጥንቅጥ ውስጥ ከትቻት ነበር እጮኜን። አሁን ግን ራሴ ጉዳዩ ላይ ገብቼ ህመሜም ትንሽ ጋብ ስላለኝ ዶክተሮችም ጥሩ ውጤት እያፈራ ነው፣ እግሬ እየተሻለኝ ነው። ውድ ቤተሰቦች በዚህ አጋጣሚ ሄራኒን አስወጥቼ ራሴ እዚህ ጉዳይ ልገባና ጉዳዩን ራሴ አጣርቼ የአቶ ገዛኸኝን ነገር እልባት ለማግኘት ነው የመጨረሻ ውሳኔ የደረስ ነውና ባለፈው አቶ ስንታየው የሚባል የአቶ ገዛኸኝ ወንድም የተባለ ሰው አቅርበንላቸው በሄራኒም ቪዲዮን አይቼዋለሁ። እኔ በአካል አግኝቼው ነበር። ትላንትም ነገሮቹ ከለቅሶ መልስም አግኝቼው ነበረ። አላቅም ያጎቴም ለቅሶ በዛ በኩል አለ። ውዝግብ ውስጥ ነኝ፣ ትልቅ ውዝግብ ውስጥ ነው ያለሁት እና አቶ ስንታየው ጋር እኔም ለማውራት ሞክሬያለሁ። አንዳንድ ፍንጮች አሉ። ስለ አቶ ገዛኸኝ ሴት ልጅ ሰምተናል ባለፈው። እሷ ብር ማስተዳደር ብቻ ነው። ከሄራኒ ጋርም ትልቅ ጸብ ገብተው ነበር። እኔም ለማጣራት ነው፣ ብዙም hint የላትም። ስለ አቶ ገዛኸኝ ያውቃል ብለን ያሰብነው አንድ ሰው አለ ከአቶ ገዛኸኝ ጋር ካሜራ ጀርባ አቶ ስንታየው አለ። አቶ ስንታየው ካሜራ ጀርባ ያላችሁ ወደ እኔ ላኩልኝ እባካችሁ። አቶ ስንታየው እባክዎትን። እሺ ውድ ቤተሰቦች እንግዲህ ከአቶ ስንታየው ጋር ተገናኝተናል። አቶ ስንታየው ጋር ከካሜራ ጀርባ አውርተናል። ያው ትውውቅም አድርገናል። ማን እንደሆንኩ ሁሉንም ታሪክ አስረድቻቸዋለሁ። እግሬ ላይ ስለደረሰውን ጉዳት ያው የደረሰብኝም ለቅሶ አለ። ስለ አቶ ገዛኸኝ የሚያውቁትን መረጃ ለማካፈል እኔ ቤተሰብ ያለኝ ሰው ነኝ፣ የእሱ ወንድም እንደምባለው አይደለም፣ እኔም ተበዳይ ነኝ ብለውኝ ለእኔ አውርተውኝ ነበር።
አዎ እውነት ነው። ይህንን ነገር አውርቼሃለሁ። ከአቶ ስንታየው ከአቶ ገዛኸኝ ጋር የነበረኝ ነገር በንግድ ዓለም ላይ ተገናኝተን ብዙ ገንዘቦችን እሱ በልተው በእኔ ላይም ብዙ ጉዳት አደርሶብኝ
እኛም ያደረግነው ማጣራት ስለነበረ አንተ ተበዳይ መሆንን ፍንጮች ስላገኘን እንጂ አንተን አምነን አልነበረም። ግን ያገኘናቸው ፍንጮች ያገኘናቸው ማስረጃዎች ስላሉ እንግዲህ እርስዎን ለማመን ተገደናል። እርስዎ እያልኩ ባልጠራ ካሁን በኋላ ብዙ እንቆያለን። የአቶ ገዛኸኝ መጨረሻ እስኪገኝ ድረስ የአቅሜን ያህል እረዳለሁ ስላልክ ነው ተስማምተን እዚህ የተገናኘ ነው።
አዎ እንግዲህ እኔም ተበዳይ ነኝና ያው መፍትሄ የሚሰጥልኝ አካል ስለሌለና በህይወትና በቤተሰቤ ላይ ሌላ ችግር ያደርሳል የሚል ስጋት ስለነበረብኝ ነገሮችን በውስጤ ችዬና አምቄ ይዤዋለሁ። ነገር ግን እንደ እኔ ተበድለህ አንተም ያለህ በመሆን የተበደልከው መሆንን ስለተረዳውና ስላየሁህ መጀመሪያም ስትመጣ እኔ አላመንኩም ነበር። ምናልባት እሱ ልኮ መረጃዎች አንዳንድ እኔ ጋር አብረን በሰራናቸው ጊዜያቶች የነበሩ ነገሮች ስለነበረ እሱን ፈልገህ ምናልባት መተህ በእኔ ላይ ጉዳት ልታደርስ የመጣህ መስሎኝ ነበረ። ነገር ግን እንደ እኔ ተበድለህ አሁን አካል ጉዳተኛ ሆነህ ስለቀረብክ ያለኝ ነገር ልተባበር እኔም እንዳው እድል ባገኝና በዚህ አጋጣሚ የተበላ ገንዘብን መረጃዎች ባሰባስብና አንዳንድ ዶክመንቶች አሉ ገንዘብ transfer የተደራረግንበት። ስለዚህ እሱን መሰረት አድርጌ እንግዲህ እግዚአብሔር አምላክ አንተን ሰጥቶኛል። አንተን ተመርኩዤ እኔም እንኳን የራሴን ጥቅም ባገኝ ብዬ አንተን ልረዳ ከጎንህ ፈቃደኛ ሆኜ ቆሜያለሁ። እና ስለዚህ አሁን የአቶ ገዛኸኝ ልጅ የሆነውን ሌላ ቦታ ነው የሚኖረው። ስለዚህ ልጅ ምንም አይነት
ውድ ቤተሰቦች እዚህ ጋር ይቅርታ ላቋርጥህ ነው ወንድሜ። ውድ ቤተሰቦች አቶ ገዛኸኝ አንድ የማደጎ ልጅ እንዳላቸው ሰምተናል። ሴት ልጃቸውን ይዘን አጣርተን ነበር ለእናንተ ቀረጻ ያላረግነውም፣ ምክንያቱም ከእጮኜ ጋር የነበረውን ግብግብ አይተናል። ከሱም ውጪ ግን እኛ ይዘናት አጣርተናል። እኔም በግል interview አድርጊያታለሁ። ቪዲዮ አልቀረጽናትም ለደህንነታችን ስንል። ግን አንድ የማደጎ ልጅ አላቸው። ስሙ ማን ይባላል?
ገለታ።
አንድ ገለታ በቅጥል ስሙ ነው፣ ሁሉም በዚህ ስም ነው የሚያውቀው። የእሳቸውን የጀርባ ስራ ሁሉም ያካሄደው እገታውን ምናምን ያንተ እግር ጉዳት ላይ ራሱ ብዙ ነገር invest ያደረገብህ አቶ ገለታ የተባለ ወጣት ነው የሚባለው። እንደውም እንዲህ ትልቅ ሰውም ያልሆነ አንድ ገለታ የሚባል በጣም አውሬ፣ በጣም ጨካኝ የሆነ ሰው አለ። እሱን እንያዘውና ንግግር እናደርጋለን ተባብለን ተቀጣጥረናል።
እውነት ነው። አዎ ይህንን ተባብለናል። በዛ መሰረት እኔ ገለታውን ቀጥሬዋለሁ። ምናልባት ከእናንተ ጋር እንደሚገናኝ አቅም የአባቱ ጓደኛና የስራ ባልደረባ ስለነበርኩኝ ነው እንትን ያለኝ። ያደገው ማደጎ ውስጥ ነው። ስለ ገለታው ምንም አይነት እንዲነሳ አጠገቡ በምንም ተአምር የገለታ ስም የሚባለው ነገር እንዲያውቅ አይፈልግም። ሰውየውም እንደዛ ልጅ እንዳለ አያውቅም። ነገር ግን ድንገት አንድ ቀን በተዝናናበት ሰዓት ላይ ገለታ የሚባል ልጅ እኮ በማደጎ ውስጥ የሚኖር ልጅ አለኝ፣ ነገር ግን ለብዙ ስራዬ የሚጠቀመው ነው። እሱን ማንም እንዲያውቅ አልፈልግም። የእኔ የራሴ የግሌ ብቻ ስለሆነ ለማንም ብታወራ በአንተ ላይም በቤተሰብ ላይ ሌላ ችግር አመጣለሁ ብሎኝ ስለነበረ በዛ ስጋት እስከ ዛሬ ድረስ ሳልተነፍስ ባለፈው በነበረን ቃለ መጠይቅ ላይም አልተናገርኩም ነበር። ነገር ግን እኔ ላይ የደረሱ በደሎች እና አንተ ጋር ደግሞ ያለው ከኔ የባስ የኔ ገንዘብ ነው። አንተ በአካል ላይ የደረሰ ስላለ በቃ የወጣ ይውጣ፣ አንተም ትረዳኛለህ፣ የመንግስት አካላት ለኔ ከላይ ያደርጉልኛል ብዬ ስላሰብኩኝ አቶ ገለታ የሚባለውን ልጃቸውን ጠርቻለሁ። ማደጎ ውስጥ ነው ያለው። ምናልባት ስጠይቀው ሊያስቸግር ይችላል። ያለው ነገር ግልጽ አያደርግም።
ውድ ቤተሰቦች እዚህ አጋጣሚ ይቅርታ ድጋሚ እያቋረጥኩ ነው። የቀጠርንበት አንድ ቦታ አለ። እኛ አካባቢ የምንለው location፣ እኛ የሆነ የምንውልበት ሰፈር እዛ አካባቢ ነው የቀጠርነው። እዛ አካባቢ ሲመጣ በግድም ቢሆን አንቀን ይዘን አስረንም ቢሆን ልናወጣጣው። ምክንያቱም ውድ ቤተሰብ በጸባይ ይሄ በልመና የምንለው ነገር አብቅቷል። ካሁን በኋላ በጸብም ቢሆን አንቀን ሁሉንም እውነት ማውጣት ፈልጋል። ምክንያቱም በዚህ ምክንያት ብዙ ሰው እየተጎዳ ነው። ህይወታችን እየተመሰቃቀለ ነው። የሰው ህይወት እያለፈ ነው። ከዚህ በኋላ ጸባይ የሚባል የለም። በግድም ቢሆን ይሄ ገለታ የተባለ ቅጥል ስሙን ዋና ስሙ ማንም አያውቀውም። ገለታ በሚለው ስም ነው። መታወቂያ የለው ምን የለው ለማጣራት ሞክረናል። ገለታን አንቀን ይዘን እውነቱን ልናወጣጣ ጸብ ሊኖር ይችላል። በሰላማዊ እሺ ሊለን ይችላል። ከገለታ ጋር ነው አሁን የተቀጣጠርነው። እኛ የምንፈልገው ቦታ ቀጥረነው እዛ ቦታ ሲመጣ በግድ አንቀንም ቢሆን ከኋላ ጋርዶችም አሉ። እኔ እናንተም በቂ ነን። እኔ እግሬም እየተሻለኝ ስለሆነ ከአሁን በኋላ የምታገስበት energy ም የለኝም። ይሄ እውነት እንዲወጣ ፈልጋለሁ። የአጎቴ ህይወት ያለፈበትን ነገሮች ውስብስብ እየሆኑ ነው፣ ከአቅሜ በላይ እየሆኑ ነው። ለቅሶ ትቼ እዚህ ድረስ የመጣሁትኝ ይህን እውነት ለማውጣት ነው እንጂ ተመችቶኝ ደልቶኝ ምናምን አይደለም። ግን እዚህ ነገር ውስጥ ውስብስብ እየሆነብኝ ስለሆነ እውነትን ለማውጣት ነው ወደዚህ የመጣሁትኝና በዛም በኩል ጥላሁን እየረዳኝ ነው። ጥላሁንን በዚህ አጋጣሚ በጣም አመሰግናለሁ። ተሙሾን ገብታችሁ like፣ share፣ subscribe ማድረግ እንዳትረሱ። ምክንያቱም እሱም ብዙ ነገር እያገዘኝ ነው። በዛ ወደ ደብረ ብርሃን side ያለው እሱ እየሰራልኝ ያለው እና እዛ ያለውን ነገር አጣርቶ አንድ ፍንጭ ላይ አንድ እውነት ላይ አቶ ገዛኸኝን አንቀን ይዘን እውነት እንደምናወጣጣ ተስፋ አረጋለሁ። እና ውድ ቤተሰቦች አሁን ቀጥታ የምንሄደው ወደ ገለታ ነው። እሱን የቀጠርነው ቦታ አለ፣ ይመጣል ብለን እናስባለን። እሱን ይዘን እውነት እናወጣጣለን፣ ወደዛው እናልፋለን።
እንግዲህ ገለታውን የቀጠርኩት እዚህ ቦታ ነው። የአቶ ገዛኸኝ ልጅ ገዛኸኝ የሚባለው ልጅ የለኝም በማለት በድብቅ ለእኔ የነገረኝን ልጅ ዛሬ ምስጢር ልናወጣጣው ስለፈለገ እዚህ ቦታ ላይ ቀጥሬዋለሁ። አሁን እየመጣ ነው ያለው። እንግዲህ እኔ ከገለታው ጋር ሊገናኝ ነው። አቶ ተመስገን እንግዲህ ካሜራ ይዞ በድብቅ እየቀረጸ ነው ያለው። አሁን ገለታው ላገኘው ነው። እንደምን አለ ገለታ? ደህና ነህ ወይ? እንዴት አለ? ሰላም ነህ? ደህና ነህ ወይ? እንዴት አለ?
ምንድን ነው እዚህ የቀጠርከኝ?
ደህና ነህ? አዎ። አይ እዚህ እንደው አንዳንድ ስራ እናውራ ብዬ ተጠፋፋን። ሳንገናኝ እኮ ብዙ ጊዜ ሆነን እኮ።
እና ሁሌ የምንገናኝበት እዛ አይሻልም ነበር?
አዎ፣ ግን የተለመደ ቦታ ከሚሆን ደግሞ እዚህ ቦታ ላይ አየሩ ጥሩ ነው፣ ጥሩ ቦታ ነው፣ ይሄ ነፋሻማ ቦታ ነው። ቢያንስ እዚህ ይሻለናል ብዬ ነው አንዳንድ ነገር ለመጫወት እንዲመቸን።
ሰው እንዳይኖር እዚህ ምንድን እዛ አይሻልም ነበር? ግን አንተ ሁሌ የምንገናኝበት ቦታ ይሻል ነበር።
አይ ይሄ ይሻላል። ተለመደ ተለመደ። ብዙ ሰዎች እንደው የራሳችን ቦታ አስመስል የቅርስ ቦታ አስመስል ነው እኮ እዛ ቦታ እና ይሄ አዲስ ቦታ ስለሆነ ቢያንስ እንኳን ይሄ የተለመደ ቦታ ሁል ጊዜ ከምናደርግ እዚህ የተሻለ ቦታ ስለሆነ እዚህ አካባቢ ላይ እንጫወት ቁጭ ብለን አንዳንድ ነገር እናውራ
አይ መለመድ አይደለማ። መለመድ እኮ አይደለም። ምንድን ነው ቆይ ምንድን ነው እንደዚህ ናና ብለህ እንደዚህ አጣድፈህ የጠራኸኝ?
አይ ምንም አባቴም ጠፋ። ከአባቴ ጋር ልገናኝ አልቻልኩም። ስልኩም አይሰራ እሱም የለ። ያው ስልክ እሱ ሲደውል እንጂ እሱን ደውሎ ማግኘት አይቻልም። እንዳው ጤንነቱን ልጠይቅ ደህንነቱን ልጠይቅ ብዬ እኮ ነው።
ይሄ ነው።
እንዴት ነው? ደህና ነው አባቴ? እንዴት ነው? ቤተሰብ ሁሉ ሰላም ናቸው?
አዎ ደህና ነው። ለዚህ ነው የመጣኸው ነው?
አዎ ለዚህ ሌላም ደግሞ አንዳንድ ነገር እንጫወታለን። ስራም ምናልባት ካለ በጋራ ሌላ ስራዎች እንድናንቀሳቅስ ከአባቴ ጋር የነበረም በተለያየ ምክንያት ተቋረጠ።
ቢያንስ አንተ ስለምትሻል ከአንተ ይህን ስራ ከአንተ ጋር ልስራ ብዬ እኮ ነው። ምን ነው ተጠራጠርከኝ? ምንድን ነው ወንድሜ
አይ ገርሞኝ እኮ ነው። አይ ብዙ ጊዜ የምንገናኝበትን ቦታ እዚህ ማምጣት
ይሻላል ብዬ ነው። እዛ ስለተለመደ አሁን እዚህ አዲስ ቦታ ላይ እዚህ በነፃነት ቁጭ ብለን እንጫወት ብዬ ነው። እዛ ደግሞ ሲኖር የተለያዩ ሰዎች ይመጣሉ፣ ጨዋታችን ያቋርጥብናል፣ ሀሳባችን ይቋረጥብናል። ስለዚህ አዲስ ቦታ ላይ ይሻላል ብዬ እኮ ነው።
እሺ ምን ነበር ሌላ? እሺ ምንድን ነው ሌላ?
ሌላ አይ እንዴት ነው የአባቴ ደህንነት እንዴት ነው?
ደህና ነው እሱ ምንድን ነው?
ጠፋ? ምን ከአገር ወጣ እንዴ?
አልወጣም አለ አልወጣም።
አለ የት ነው ያለው? እባክህ ጠፋ እኮ የት ነው ያለው?
አይ አሁን የት እንዳለ አላውቅም፣ ግን አለ በቃ። ምን ነው? አይ ለስራ ካልከኝ እኔን አናግረኛ። ምንድን ነው የፈለግከው?
አዎ ቢያንስ ከእሱ ጋር የተፈራረምናቸው ወረቀቶች ነበሩ። ምናልባት ውክልና እንኳን ለአንተ ቢሰጥና አብረን ያንን ስራ ብንሰራ ብዬ እኮ ነው።
እሱን ቆይ አናግሬው እንትን እልሃለሁ።
Okay ደህና ነው ያለው ግን ጤንነት ሁሉ ሰላም ነው?
አዎ ደህና ነው።
የት ነው ያለው? በእናትህ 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 እንደው ቤት ጸበል ጻድቅም እንዲቀምስ ብዬ በተደጋጋሚ ላገኘው ፈልጌ ላገኘው አልቻልኩትም። እንደው ናፍቆኛል። እባክህ እንደው ከቻልክ ብትተባበረኝና አብረን ብንሄድ እሱ ያለበት ቦታ ላይ።
አይ አሁን ያለበትንማ ምን ብዬ እነግርሃለሁ። ቆይ እስኪ አሁን ታውቀዋለህ፣ እሱ በጣም busy ነው አይደል እንዴ?
አይ ምን እንደ ወንድሜ አይደል እንደ መቼም
ገብቶኛል። አይ የአባቴን ስራ እያወቅሁ አንተ ስንት ቦታ ላይ ነው የሚሄደው? ስለዚህ አሁን busy ስለሆነ ነው።
የአባቴ ብሄር እኮ አልፎ አልፎ ይታይብሃል እኮ አንተ ምን የሆነ ብልጭ ብልጭ የምትላት ነገር አለች እኮ።
አይ ብልጭነት ሳይሆን ታውቀዋለህ፣ እሱ ያው በጣም ጠንቃቃ ነው። ስራዎቹም ደግሞ ብዙ ናቸው እያወቅህ እንዲህ ቦታ ቶሎ ቶሎ የምታገኘው ነገር አይደለም።
ስለዚህ አሁን የት እንዳለ አትነግረኝ።
አሁን አንተ የሚሰራውን ነገር ወይ ከኔ ጋር መስራት ትችላለህ።
Okay አብረን እንስራ።
አዎ ምን ችግር አለ?
ችግር የለም። አንተ ትሻላለህ ከአባቴ ብዬ እኮ ነው። አርጅቶ አላቅሙም እየደከመ ነው ያለው። ለዛ ነው የሚነጫነጨው መሰለኝ።
ምንድን ነው? ቆይ እኔ እኮ ግራ ነው የገባኸኝ አንተ። እዚህ መቅጠሩ ምን አስፈለገው?
እኮ ጥሩ ቦታ ነው፣ ለአንተም ለእኔም የተሻለ ቦታ ነው። ለስራም በደንብ የምናወራበት ነው።
በጣም እያጠራጠርከኝ ነው።
አሁን እዛ ኧረ ምንም ያቀድኩት ነገር የለም።
ምንድን ነው? ቆይ ምን አቅደህ ነው? ስልክም ይሄ ስልክ ምንድን ነው? ይሄ ስልክ ያንተ ነው?
አይ የኔ ነው። አዎ ለስራ የሚገለገልበት ስልክ ምን ነው አዲስ አይ ችግር አይ ችግር የለም እኮ ያው ገዛሁኝ፣ ቢያንስ ለስራ ያገለግለኛል ብዬ አንዳንድ ቀረጻም ለመቅረጽ ቪዲዮ ለመላክ ምናምን ስለሚፈልግ አረ ምን በአንተ ላይ ምን አቅዳለሁ?
ለስራ እንደዚህ አይነት ስልክ ከመጀመሩ ነው አንተ። እያጋብ ምን አቅደህ ነው? አይ ምን አቅደህ ነው? ምንድን ነው ያቀድከው? አይ ምንድን ነው?
አንተ ልጅ አይደል የእሱ ልጅ ሆነህ እኮ አንተም ልጅ ነህ።
ለስራ ታዲያ እንደዚህ አይ ይሄን ያህል
አይ አንተም እኮ ልጄ ነህ፣ ለኔ ልጄ ነህ። አንተም እኮ እንዴት በአንተ ላይ መጥፎ ነገር አስባለሁ?
ነው ግን አይ ይሄ ቦታው ምንድን ነው ነው?
ይሄ ቦታው እሺ አይ ስለ አሁን አባቴ ያለበትን ሁኔታ ብትነግረኝ ብዙም ጊዜ ባንገል ነበር እና ዞሮ ዞሮ ከአንተ ጋር ስራ እንጀምራለን።
እንደዚህ አይነት ቦታ እንዴት አንተ ልቀጠር ትችላለህ? ምን ይሄ ቀስ ብሎ የሚደርስ ነገር አይደለ እንዴ? ሲጀመር እዛ ቦታችን እያለ ለምንድን ነው እዚህ የምታመጣኝ?
ነው? ይሄ ነው ሀሳቢ። በቃ እንዲህ ነው የምትለው።
እንዴት
ቁጭ በል ቁጭ በል ቁጭ በል፣ እደፋሃለሁ። ቁጭ በል ቁጭ በል።
ምንድን ነው?
ይኸው አባትህና አንተን መቀመቅ ከታለሁ። ገንዘቤ ተበልቶ ተዘርፈ ዝም ተንበርከክ ተንበርከክ፣ እደፋሃለሁ እደፋሃለሁ እደፋሃለሁ፣ አላዞርም፣ እደፋሃለሁ። አቶ ተመስገን ናልኝ ናልኝ፣ አቶ ተመስገን እደፋሃለሁ። እንዳትንቀሳቀስ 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 እንዳትንቀሳቀስ
አንተ አብረህ
እንዳት ተንበርከክ ተንበርከክ፣ እንዳትንቀሳቀስ እንዳትንቀሳቀስ እንዳትንቀሳቀስ።
ማን ነው? ቆይ ሰውዬ ማን ነው? ማን ነው? እሺ፣ ማን ነው ሰውዬ? ምንድን ነው እየሰራችሁ ያላችሁ?
እደፋሃለሁ። ብትንቀሳቀስ ይኸው ግንባርህ ነው የምልህ፣ ግንባርህ
ታውቃለህ አይደል?
ችግር የለም።
ግንባርህ ነው የምልህ።
የአባቴን ስራ ታውቃለህ አንተ ሰውዬ።
አንድ ነገር ልንገርህ፣ እስካሁን ያወራኸው በስልክ ተቀርጿል። እዛ ጋር ካሜራ ከዛፉ ስር ሆነው እዛ ጋር ያሉ ልጆች
ምንድን ነው? ማን ነው? ምን እየሰራችሁ ነው? ቆይ እንደ
ከአሁን በኋላ የትም አይሄድም።
ታውቃለህ።
አሁን ተረጋጋ።
አሁን ታስፈራራኛለህ፣ ታስፈራራኛለህ።
አባቴ አባቴ
አንተ ከሃዲ ነህ። እኔ ስለ አባቴ አላውቅም።
አታውቅም? አባትህ ብጠህ እደፋሃለሁ።
ተው ብያለሁ።
ከእኔ
ታውቃለህ አይደል?
አቶ ስንታየሁ እባክህ እኔን አዋራኝ።
ስንት አንተ ከእኛ በልተህ እንደዚህ ነው የምትሆነው?
እኔን አዋራኝ።
እየሸጥከኝ ነው?
እንዳበላሽኝ አበላሽሃለሁ።
ያ ውሻ ሰውዬ እኔ
ምን አደረገ አባቴ? ምን አድርጎ ነው? ቆይ አንተ ምንድን ነው ምንድን ነው?
አጎቴ ሞትኩት አንተ
ቆይ ምን አድርጓችሁ ነው?
አሁን ላይ ችግር የለውም። ኋላም ልጆች ስላሉ
ይሄ ተንኮለኛ ነው። ምን እንደያዘ አታውቅም። ተንኮል የአባቱ
ጀርባ
ምንም ያልኩት ነገር የለም። ምንም ያልኩት ነገር የለም። ምንም ያልኩት ነገር የለም።
ጀርባውን ፈትሽ።
ተው ተው ብያለሁ።
የአባቱ ብጠህ
ምንም ያልኩት ነገር የለም። ምንድን ነው ቆይ እናንተ የምትሰሩት?
የአባቱ
እሺ በቃ አንድ ነገር ልንገርህ።
እሺ እንዴ ምንድን ነው ቆይ በስርዓት
ችግር የለውም። ወደኛ ቦታ እንወስደዋለን። አሁን እዚህ ግርግር አያስፈልግም። አሁን ወደኛ ቦታ እንወስደዋለን። ቁጭ ብለህ እያንዳንዱ ያለበትን አባትህ ትነግረኛለህ። አባቴ ያለበትን አልናገርም ካልክ ግንባርህን ብዬ ነው የምደፋ። ገባህ? አባቴ ያለበትን እያንዳንዱን ቦታ
እኔ ችግር የለውም። ምን አድርጓችሁ ነው ግን? ቆይ እንዴ አባቴ የስራ ሰው ነው። ምንድን ነው ቆይ ምን አድርጓችሁ ነው? አንተ እንደዛ ሰርተህ በበላህበት እጅ እንደዛ ታደርጋለህ?
የአባትህን ባህሪ ታውቀዋለህ።
አንድ እኔ እናንተ እናውራ።
ቆይ ምንድን ነው እሺ?
ይኸውልህ አባቴ ያለበትን ትናገራለህ።
እንዴ ማነህ አንተ? አንተ ቆይ ማን ነው እሱ?
ማን እንደሆንኩኝ ማለት ነው። ምና ማሳየት
ይኸው አባትህ ያጎደለው አባትህ የሰበረው አባትህ የገደለው ሟች የነበረ ህይወቱ ተርፎ
እንደዚህ የሆንኩት ሙሉ family የበጠበጠው።
በምንድን ነው ቆይ በምንድን ነው በምን ተገናኝተው ነው?
ይኸውልህ አንድ ነገር ልንገርህ፣ በጸባይ አባትህ ስላለበት ትነግረኛለህ ወይስ ህይወትህን እዚሁ ላሳጥርልህ? ያ ውሻ ሰውዬ-
እኔ ምንድን ነው የፈለጋችሁትን ነግራችኋለሁ። ምንድን ነው ግን ቆይ ምን አድርጓችሁ ነው እንዴ?
ይኸውልህ እኔ የምፈልገው ስለ አባትህ ነው። አባትህ የት እንዳለ ያለበትን ሁሉንም ነገር ማትነግረኝ ከሆነ አንተንም ይኸውልህ እዚህ ነው መደፋ። እኔ በቅቶኝ
አንተ ታውቃለህ አይደለ እንዴ? እንዴ አባቴ እኮ እንዴ ዝም ብሎ የሚገኝ ሰው እኮ አይደለም።
በጣም busy የሆነ ሰው ነው።
ዝም በል ብያለሁ።
እሺ መሳሪያ ወደዛ አድርግልኝ እንዴ።
ችግር የለውም። መሳሪያውን ክተተው፣ ሌላ ነገር እንዳይመስለው።
ይኸውልህ እሱ ምንም ነገር እኮ የሚገኝ ነገር አይደለም።
ና ወደ ቤት ውሰደው።
እኔ ምን አደረኳችሁ? ቆይ እናንተ
እያንዳንዷን ነገር አሁን ትናገራታለህ።
እንዴ ቢያንስ ለምን አለቁኝም? እሺ ለምን ታስሩኛላችሁ?
እጅ የታሰረው ጸባይ ስለሌለ ለማምለጥ ስለሞከርክ ነው። ገባህ?
አሁን ምን እኮ እንዴት ላመልጥ እችላለሁ? አሁን እንዴ
ምንም የምታመልጥ የለም። አብረን ሆነን የአቶ ገዛኸኝ መገኛ ሳናገኝ ከዚህ ቤት ምንም መውጣው ነገር
አንተ እንደዛ በበላበት እንዴ
አንተ የዛ የጭራቅ ልጅ፣ አንተ የአውሬው ልጅ አንተ አባቴ ምን ብለህ ላይ እንደሰራ ታውቃለህ?
የበላበትን ቤት እንደዚህ ታደርጋለህ?
የአባቴን ጥፋት ታውቃለህ? አባቴ ህይወቴን አመሰቃቅሎ ትዳሬን በታትኖ ነው አባቴ የወጣው። ስለዚህ አባቴ የት እንዳለ የዛ የጭራቁን የአውሬ አባቴን ምስጢር አንድ ሁለት አንድ በአንድ ዘርዝረህ ትነግረኛለህ።
እኔ ነገርኩህ አይደለ እንዴ?
አልፋታህም። አልፍ አባቴ በእኔ ላይ ተጫውቷል፣ እኔ ደግሞ በአንተ ላይ እጫወታለሁ። ገና ልጅ ህልምህን አጨልማለሁ።
ነገርኩህ እኮ አይደለ እንዴ? እኔን እኮ አግኝቶኝ አያውቅም እኮ ነገርኩህ።
በቃ እውነቱን ካላወራ ህልምህን ነው ማጨልምብህ።
ይኸውልህ እኔ አግኝቶኝ አያውቅም ነግሬሃለሁ አይደለ እንዴ? እኔ ሁልጊዜ በቃ ይደውልልኛል። ከዛ ውጭ ምንም እኮ የሚያገኘኝ የለም። ሲቀጥል ስራውን ሌላ ሰው ነው የሚሰራው።
አላምንህም። አንተ አባት ብጤ አይደለህ? አላምንህም። ስለዚህ እውነቷ የምታወጣ ከሆነ አውጣ፣ ካልሆነ ይኸው አንገትህን እዚህ ቀልጬ
ይኸውልህ እኔ ካመንክ እመነኝ። ይኸውልህ የሚሰራው ስራውን ሌላ ሰው ነው። በቃ ይኸው አንተ እኔ ነኝ እንጂ ስራውን የምሰራው።
ታዲያ አንተ እኮ ነህ ስለ አባት የምታውቀው አንተ አይደለህ? ሁሉ ነገር
እስቲ ቆይ አንድ ነገር ንገረኝ። ይኸውልህ በመጀመሪያ ስለ አባትህ ከማውራታችን በፊት ከመጀመሪያው ጀምሮ እንዴት ነው የእሱ የማደጎ ልጅ ሆንኩ? አልተዋጠልኝም። አንደኛ አንተ እንዴት የማደጎ ልጅ እንደሆንክ ማወቅ እፈልጋለሁ። እኔ ምክንያቱም ማስቀርጸው ለምን እንደሆነ ታውቃለህ? ሳይቀረጽ ማውራት ከብዶኝ አይደለም። እያንዳንዱ ነገር በማስረጃ በመረጃ እንዲሆንልኝ ስለምፈልግ በመጀመሪያ እንዴት የእሱ ትክክለኛ ልጅ አለመሆንን ነገርከኝ።
እኮ ይኸውልህ
የማደጎ ልጅ ሆንክ፣ እንዴት የማደጎ ልጅ ሆንክ? አሳድጎኛል ስትል ነበር ከካሜራ ጀርባ ፊት።
አዎ እኔ እንግዲህ ያሉኝን ነው። እኔ እኮ አላውቅም። ያው እኔ ልጅ ስለነበርኩኝ ብዙ ልጆችም አሉ አብረውኝ የሚያድጉ ማደጎ ተብለው እንግዲህ እሱ አባታችን እንደዛ ነው የሚለኝ። እኔ ምን አውቃለሁ? እኔ ልጅ ሆኜ ነው ያመጣኝ እና እንዳሳደገኝ ነው የሚነግረኝ። ምንም ትዝታም የለኝም እኔ ከዚህ ውጭ አባቴ እሱ ነው። ብዙ ልጆችም አሉ ማደጎ የሚያሳድጋቸው። ለእሱ ምንም እኮ አይደለም እኮ ይሄ ብዙ ሰብአዊ ነገሮችም ስለሚያደርግ ይህም ሰው የሚለው ደግሞ ዝም ብሎ ያስፈራራኛል እንጂ እኔ ምንም ከእሱ ጋር ስራም እኮ አልሰራም እኮ። ብዙ ውክልናና ስራ የሚሰራ አለ፣ የራሱ ባለሙያ አለው። ስንት ውክልና ያለው ሰው አለ አይደል እንዴ? ይሄን ታውቃለህ። እንዴት ነው አንተ እንደማታውቅ የምትሆነው?
እሱ ነው ከአንተ የሚበልጠው ምስጢሩ የሚያውቀው። አንተም እንደ አባት ጭራቅ ነህ።
ስለ ስራዎቹ ነገር እኮ ስለ ስራዎቹ የሚያውቀው ይኸውልህ ስለ ስራዎቹ ይኸውልህ፣ ስለ ስራዎቹ የሚያውቀው እሱ ነው።
አየህ አይደል? የአባትህ ብጤ ነህ፣ የእሱ ብጤ ነህ። አየህ አይደል? እሱ መቃብር ነው፣ አንተ መቃብር ነህ።
በቃ
መቃብር ውስጥ ከተሃለሁ
ማን ነው እሱ ነው የሚያውቀው ማለት?
አለ። አንተ አቶ ዳንኤልን አታውቀውም አንተ?
ዳንኤል ማነው ደግሞ?
ዳንኤል ቀኝ እጁ ነው ያላልኩም እንዴ አንተ?
እኔ አላውቀውም ዳንኤል።
ቀኝ እጁ ነው። ሁሉንም በቃ እያንዳንዱ ቢዝነስ የሚሆን ምንም ነገር በዳንኤል ፊርማ ነው የሚወጣው።
እሺ ታገናኛለህ ከእሱ ጋር?
አዎ አገናኛለሁ።
እቺ ይኸውልህ እዚህ የፈጠርካት ታሪክ ይሆናል። እኔ ቆይ አንድ ደቂቃ ለእኔ ስጠኝ፣ እኔ ላዋራው እባክህ።
አይደለም።
ተመልሰህ ትመጣልኛል። እኔ እና እሱ የምናውቃት አንድ ነገር አለች። ስለ አንተ እሱ ሲነግረኝ እኔ ያወቅኩት ነገር አለ። እባክህ ችግር የለውም አንተ ወጥተህልኝ ና እባክህ ውጣ፣ ችግር የለውም። ይኸውልህ አንድ ነገር ልንገርህ፣ እዚህ ያንተን ዝባዝንኬ ልሰማ አይደለም የመጣሁት።
ምንድን ነው? ቆይ እንዴ አንተ ምን እኮ እኔ እኮ እውነታውን ነው እውነታውን ነው እየነገርኩህ ያለሁት እኮ።
ሰማ አይመለከተኝም ስለ አንተ ዝባዝንኬ። እኔ እንዲህ መታመመኝ ናት እንዳንተ አይነት ውሾችን ሰብስቤ ነው በቤተሰቤ በትዳሬ በህይወቴ ነው የመጣው።
እኮ እኔ ምን አደረኩ እኮ ነው? እኔ ምን አደርጋለሁ?
እኔም ያ ውሻ አባትህ አሳዳጊ አባትህ ቢሆንም እንዳለ ህይወቴን አመሰቃቅሎታል።
እኔ ምን አደረግኩ? እኔ እኮ አሁን ይኸውልህ እየነገርኩህ እኮ ነው። እኔ
ስላንተ ዝባዝንኬ አልፈልግም። እያንዳንዱ መረጃ እንድትነግረኝ ነው የምፈልገው።
እኮ እየነገርኩህ ነው።
አባትህ የት ነው ያለው? በሽጉጥ ከተመታ በኋላ ደብዛው እንደጠፋ ቃል የት ነው ያለው?
እኔ ይኸውልህ እኔ የት እንዳለ አላውቅም፣ ግን ይህን ሊያውቅ የሚችል ሰው አለ። እየነገርኩህ እኮ ነው አይደል እንዴ?
ማን ነው ያለው?
ማግኘት ከፈለክ ይኸው ነገርኩህ እኮ ቀኝ እጁ አለ። ቀን በቀን ሊያገኘው የሚችል በፈለጉ ሰዓት የሚገናኘው አለ። እኔ እሱን ላገናኛችሁ እችላለሁ። እንዴ ዳንኤል የሚባል አለ አልኩህ እኮ። በቃ ሁሉ ነገሩ እያንዳንዱ ስራ የሚያካሂደው በሱ ነው።
ይሄ ከአንተ ለማምለጥ የምታደርገው ጥረት ቢሆንስ?
ለምን አመልጣለሁ?
አንተ የማደጎ ልጁ እያለ እንዴት ነው ለሌላ ሰው ኃላፊነት የሚሰጠው?
እኔ ብዙም ትምህርት አልገፋውም ብሎ ያስባል። በቃ ግን በዚህ በትምህርትም ብዙ ነገሮች የሚፈጽምለት አለ። ነገሮችን ማሳመን የሚችል ሰው አለው። እሱም ደግሞ መጋፈጥ አይፈልግም። ለዛ ነው አለ። እኔ አላቅም ለእኔ ለምን እንዳልሰጠኝ። በቃ እኔም እፈልግ ነበር በእርግጥ ቢዝነሱን ማካሄድ። ከዛ ውጭ እኔ ምንም የማገኘውም የለም። በፈለገው ሰዓት ይረዳኛል እንጂ አለ አልኩ። በቃ ሁሉን ነገር የሚያንቀሳቅሰው አለ። በቃ ከሱ በላይ ሆኖ እሱን ላገናኛችሁ እያልኩ ነው።
እቺ አንተ ለመምለጥ የሰራሃት ሴራ
የት ላመልጥ እችላለሁ? እኔ ያው አብረን ሆነን እኮ ነው የምናገኘው እየነገርኩ ያለሁት።
እሺ ይሄ ሰውዬ አሁን የምትለው ማን አልከኝ ስሙን?
ዳንኤል ነው።
ዳንኤል የተባለው ሰውዬ ስለሱ የምታውቀው መረጃ ንገረኝ። ችግር የለውም ልመንህና ስለሱ የምታውቀው መረጃ ንገረኝ።
ይኸውልህ እሱ በጣም የተማረ ሰው ነው። ብዙን ስራዎች የሚያካሄደው እሱ ነው። ብዙ ተሰሚነት አለው፣ ማሳመን ይችላል። እያንዳንዱ ፊርማ እኔ እኮ ሰነዶች አሉኝ፣ እሱን አሳይሃለሁ። እያንዳንዱ ፊርማ የእሱ ነው እንጂ አቶ ገዛኝ ምንም የሚፈርሙት ነገር የለም። ይህንን ነገርም እኔ አላቅም ምን እንዳቀዱለት እንጂ እሱ ነው ሁሉንም ነገር እየፈረመ የሚያስኬደው።
ለምንድን ነው አቶ ገዛኝ ምንም ፊርማ የማይፈርሙት?
እኔ አላቅም። በቃ ራሱን ወይ ነፃ እያወጣ ሊሆን ይችላል እንጂ ብዙ ወንጀሎችም ይሁኑ ጥሩ ነገር የሚሆን የሚፈርመው የዳንኤል ነው። አንብቦ ተረድቶ ይፈርማል ብሎ ያስብ ይሁን አላቅም፣ ግን ሁሉንም የሚፈርም የሚያስኬዳቸው ስራዎችን እሱ ነው። እሱን ሰው ደግሞ ላገናኝ አልኩ። ለምን ዳንኤል ላገኝ ቢለው መጥቶ ሊያገኘው ይችላል፣ የት እንዳለ ሊያውቅ ይችላል። እኔ ግን ማግኘት አልችልም። አባቴን እንደፈለግኩ ሲፈልግ ነው ሊያገኝ የሚችለው። ስለዚህ እንዴት ነው እኔ ላሳያችሁ የምችለው?
አሁን ያንተን ዝባዝንኬ ለመስማት ፈቃደኛ ሆኜ ቁጭ ብዬልሃለሁ። ምክንያቱም ለምንድን ነው ትንሽ እጃችን ስለገባ እውነት ታወራለህ ብዬ ስላመንኩኝ።
እኔ እኮ እየነገርኩ ነው።
ግን ምንም ቢሆን ስንት ዓመት ነው ያሳደገ፣ ስንት ዓመት ያሳደገን የማደጎ አባት እንዲህ በቀላሉ ኃላፊነት አሳልፈ እንደማሰጠኝ እርግጠኛ ነኝ።
እኔ እንደዛ
በአካል አሁን በሽጉጥ ከተመታ በኋላ በአካል አግኝቼው አላውቅም ነው የምትለኝ?
እኔ አግኝቼው አላውቅም። አዎ በቃ በቪዲዮ ነው የሚያወራኝ። እኔንም እርግጠኛ ነኝ ዳንኤልን ብትጠይቁት እንደዛ ሊያወራው ይችላል እንጂ እሱ የት እንዳለም አናውቅም እኮ።
ዳንኤል እዛ ድርጅት ላይ ምንድን ነው ያለው ኃላፊነት?
እሱ ሁሉንም ጠቅላላ ኃላፊ ነው። በቃ ሁሉንም ነገር manage የሚያደርገው እሱ ነው። ምንም ነገር አልኩ እኮ ከብር መንቀሳቀስ ጀምሮ ምንም ነገር እያንዳንዱ ነገር ያው በቅርብ አሁን ፎቅ ለመግዛት እየተደራደሩ ነው። ያንን እያስኬደ ያለው ዳንኤል ነው። በቃ ማንኛውም ነገር ይሸጣል፣ ይለውጣል። ያጠፋውንም ሰው እንደፈለገ ማድረግ ይችላል። ሁሉም ፊርማዎች አሉኝ እያልኩ እኮ እኔ ነፃ ነኝ። ምንም እኔ የማውቀው ነገር የለም።
የፊርማ ማስረጃ አለኝ ነው የምትለው?
አለኝ አለኝ አልኩ እኮ። እኔ ከዚህ በፊት ለመከታተል ብዬ ብዙ ነገሮችን ያዝኳቸዋለሁ። ለምን አንደኛ አባቴንም የሆነ ነገር እንዳያደርገው፣ ለምን የሰውን ልትካካር ትችላለህ እና እንዳይከደውም ብዬ ብዙ መረጃዎችን ይዤበታለሁ። ግን በቃ ታምኖ ነው እያደረገ ያለው ለአባቴ እንደ ልጁ ነው እሱ የሚወደው። ለእኔ እንደውም እንደ እሱ respect አይሰጠኝም። ስለዚህ እሱን አሳይሃለሁ። እሱን ንጥራው ከፈለግ እሱን ማናገር ትችላለህ። የት እንዳለ ሊጠቁማችሁ የሚችለው እሱ ነው። ለምን ቀን በቀን ስለሚያገኘው።
ቆይ አንድ ነገር ልጠይቅ። ለምን አንተን አላመነህም? እኔ ያልተዋጠልኝ የማደጎ ልጁ እንደሆንክና ብዙ ወንጀሎች ላይ አንተ እንደምትሳተፍ አውቃለሁ። ወንጀል ወንጀሉን ካሰራ ለምን ያለበትን አላቅም እንዴት ትለኛለህ?
እኔ እኮ እንዳልኩ ነው። በቃ እኔም ለብቻዬ ነው ያለሁት። ብዙ ጊዜ እኮ ጠብቄ ያለሁ ስፈልገው አላገኘውም አልኩ እኮ ሲፈልገኝ ካልሆነ በስተቀር ለስራም ሲፈልገኝ ያው በስልክ ነው በቃ።
በሽጉጥ ከተመታ በኋላ ተገናኝታችኋል?
አልተገናኘንም፣ በአካል አልተገናኘንም።
ለምን?
እኔ ለምን ምን እላለሁ? በቃ ያዘኛል፣ ያዘኝን አደርጋለሁ። በስልክ ነው የሚያወራኝ በፊትም አሁንም እንደ በፊቱ ነው እያወራኝ ያለው። ከዛ ውጭ ደግሞ የበለጠ የሚያገኘው ልጅ አለ እኮ ነው እያልኩ ያለሁት። ለምን ታስጨንቀኛለህ?
አንተ ለማምለጥ አሁን በመጀመሪያ የያዝከውን ፋይል ታሳየኛለህ። ችግር ፋይሉን ሳይ ነው አንተ የምትለውን ሰውዬ የእሱ የተማረ ሰው አለ ድርጅቱ ላይ ፊርማ የሚፈርም፣ እኔ ደግሞ የእሱን ወንጀሎች ሰብስቤ በፋይል አስቀምጫለሁ ነው ሀሳብህ።
አዎ እንደዛ ነው የምልህ። ሲቀጥል ደግሞ ያገናኝ የምትፈልግ አንተ መገናኘት የምትፈልግ ከሆነ ላገናኝ ስል ማመን አለብህ። ይሄ ግዴታ ነው። ለምን
አንተ ባልከኝ መንገድ ሳይሆን እኔ ባቀድኩት እኔ በሄድኩት ፕላን ነው የሚሄድ ያለ።
እኮ ሰውየው ለምን
ወደ አንተ ወጥመድ አለ። አንተን እንዳጠመድኩ እኔም ብታጠምደኝስ?
ኧረ እኔ እንደዛ እንዴት ምን ሆነህ እንደዚህ የምታስበው?
ሲጀመር እንዲህ ቶሎ ፈጥነ መረጃ መስጠት እራሱ አልጣመኝም።
እንዴ እኔ ራሴን ነፃ ለማውጣት ነው።
ጀርባህን ያውላ ወንጀል ስትሰራ ያውላ ሴራ ስትሰራ እንደዚህ ብለሃል።
እኔ ራሴን ነፃ ለማውጣት
አሁን ባንዴ እንዴት ነው ነፃ የምትወጣው?
እኔ እንጀራ ሆኖብኝ ነው በቃ እንደዚህ። አይ እናንተ እንደዚህ ካደረገኝ የምትሉ ከሆነ ያደረጋችሁን ሰው ነው አይደለ መቼ ስንት ማለት ያለባችሁ። ስለዚህ እኔ ዳንኤል ይጠራና ማየት ነው በቃ ያለውን ነገር አንተ ጠይቀው እውነታውን።
እኔ ቆይ ከዛ በፊት ይግባና እሺ እባክህ ግባልኝ፣ እባክህ ና ቁጭ በል። በመጀመሪያ አንድ ሰው አለ እያለኝ ነው አቶ ዳንኤል የሚባል፣ እሱ ያውቀዋል።
አንድ ሁለት ያይቶታል። ያው ልብ ላይ ሊለው ይችላል እንጂ
እኔ ያለበትን አላቅም እያለ ነው። እስቲ አንድ ነገር ንገረኝ። እሱ ከሱ በላይ የቀኝ እጅ ይኖረዋል ብለህ ሌላ ሰው ከማደጎ ልጁ ውጪ ሌላ ሰው ይኖራል ብለህ ታስባለህ?
መቼም ገዛኸኝን በሚጠብቀው መልክ የምታገኘው ሰው አይደለም። አይኖርም ማለት አይቻልም፣ ይኖራልም ብሎ ማሰብም አይቻልም። ይሄም እንደ አባቱ ነው፣ ባህሪው እንዳየኸው ነው። አንዴ ሌላ ይላል፣ አንዴ ሌላ ይላል።
ምንድን ነው ሌላ ያልኩት አንተ እንዴ?
ስለዚህ ሊኖርም ላይኖርም ይችላል ነው እኔ የምለው።
ለምን ይኸው እናገኘውና እኮ ታረጋግጣላችሁ እናንተ።
ውስጡ መቃብር ነው። እኔ አሁን ዳንኤል የተባለውን አላውቅም።
የእሱ ሰራተኛ ምናልባት ቢበዛ እኮ አንድ ሰራተኛ እሱ ጋር 2 ወርና 3 ወር ቢቆይ ነው ቢበዛ ረጅም እድሜ የሚባለው ይህንን ያህል ጊዜ ነው።
ለምን?
ነገር ግን ይህንን ያህል ማንንም አያምንም። ጥላውን እኮ አያምንም እኮ።
አይደለም፣ ይሄ በጣም የሚታመን ሰው ነው። ለሱ ብዙ ነገሮችን ይኸውልህ፣ አንተ አሁን የማታውቀውን ተወው።
ጥላውን እየሄደ ጥላውን አያምንም።
ብዙ ነገሮችን check አድርጎታል ይሄን ሰውዬ፣ በቃ ክትትልም አድርጎበት የሆነ ችግር ካየ ነው የሚያባራቸው የነበረው። ይሄ ግን ምንም ሳያገኝበት ይኸው 5 ዓመት አልፎታል። ምንድን ነው?
እንግዲህ እኔ አላውቅም። ይሄን ረጅም ጊዜ አብረን ሰርተናል። ዳንኤል የተኛል አላስታውሰውም።
በቃ እኮ እኔ አሁን እኮ ይኸውልህ እኔ ብታየው ግን ትንሽ ልታስታውሰው ትችላለህ።
እስቲ
እናገኘውና ያለውን ነገር እዩት እስኪ።
ታስመጣለህ፣ እዚህ ድረስ ይመጣል።
ምን ችግር አለው? ደውልለትና እንቀጥረዋለን።
እሺ
እንዴት ያምንሃል? ማለት የአባትህን በአካል የሚያገኝ ሰው ከሆነ እሱ ከአንተ የባሰ አውሬ ነው ማለት ነው።
ይመጣል እንዴ?
ከኔ የባሰ ሰው ነው ካልክ እንዴት ያምንሃል?
አዎ፣ ግን አይደለም፣ እኔ ብዙ ጊዜ ያገኘሁት ሰዓት አለ እንደዚህ፣ በተለይ አባቴ እንደዚህ ለስራ ነው እንደዚህ እንደዚህ ተነጋገሩ ብሎኛል ካልኩት ይመጣል ብዙ ጊዜ። ስለዚህ ለስራ ነው ብዬ በጠራው ይመጣል።
እርግጠኛ ነህ?
አዎ እርግጠኛ ነኝ፣ እየነገርኩህ።
ነገር ግን ባይመጣ እችን ኃላፊነት ሙሉ የምትሸከማት አንተ
ይመጣል ይመጣል፣ በሱ ችግር የለውም።
አንተው ነህ። እሱም እንደዚህ አካል እኔም ደግሞ ያን ሁሉ ንብረቴን አጥቼ ትዳሬ ሁሉ ሊፈርስ ጫፍ ላይ ደርሶ ሌላ ነገር ባላገኝም አንተ አንድ እከሌ ልጅ ነኝ ምናምን ምናምን አንተ ትላለህ እንጂ አርዳሃለሁ፣ አርዳሃለሁ፣ እመነኝ፣
እኔ አባቴ ተገናኙና የስራ ስራ እየነገርኩህ እኮ ነው። እየነገርኩህ ነው። እንደዛ አይደለም። እንደዛ አታስብ አንተ።
እባክህ ተረጋጋ።
ይኸውልህ፣ ለምንድነው ስለሌላ ወንጀል የማስበው?
አርዳሃለሁ የማደርግ
አሁን ችግር የለውም።
ይኸውልህ፣ በአንተ የማደጎ አባት ምክንያት የብዙ ሰው ህይወት ተበላሽቷል። ሀዘን ውስጥ ሆኜ ይሄን ነገር የምሰራበት ምክንያት ያን ውሻ ሰውዬ የእጁን ለመስጠት ነው እንጂ
እኮ እኮ እያልኩህ እኮ ነው። እኔ አገናኛቸዋለሁ በቃ። ከዛ በኋላ የአንተ ስራ ነው አይደል እንዴ? እኔ አገናኝሃለሁ በቃ ቀኝ እጁ የተባለውን ሰው አልኩ። ከዛ ውጭ እኔ ምን ላደርግ እችላለሁ ታዲያ? እዚህ ቦታ ብዬ መውሰድ አልችልም። ቢኖር እኮ ወስዳቸዋለሁ።
ባይመጣስ?
ይመጣል አልኩህ።
ባይመጣ ሙሉ ኃላፊነቱን ወስዶ የራሱን ድርሻ የሚወጣው
እኔ ይመጣል እያልኩ እኮ ነው። አንተ
እስከዛ ድረስ እጅህንም አልፈታም፣ አንፈታም እጅህን። ይኸው እዚህ ጓሮ ላሉት ውሾች ስጋህን እንዲህ ቦጫጭቄ ቆራርጬ እሰጣለሁ። ልክ አባቴ እንዲያደርገኝ
ችግር የለውም በቃ አንተ ችግር የለውም አንተ።
እርግጠኛ ነህ? ኃላፊነት ትወስዳለህ።
አዎ በቃ እኔ እደውልለታለሁ ይመጣል።
አሁን አንድ ነገር እናደርጋለን። እኔም ትንሽ ቅድም በነበረው ትግል እሱ ለማምለጥ ባለው እግሬ ደህና አይመስለኝም። እኔ ካሜራ ጀርባ ከሚሆኑት ከተደብቀው ከሚቀርጹ ልጅ ጋር ሆናለሁ። እሱን የቀጠርንበት ቦታ ይሄ ዳንኤል የተባለውን አቶ ገዛኝ ያሉበትን ያውቃል የተባለውን ሰውዬ እንቀጥርና እናገኘዋለን። አንተ እንግዲህ ከእሱ ጋር ሆነ እሱን ለስራ እንደሚያገናኘው ሰው ሆነ እኛ ደግሞ ልጆቹ በድብቅ እንዲቀርጹ ጋርዶቹን ኋላ እንዲሆኑ እናደርጋለን።
ችግር የለውም።
ያኛው መሳሪያ በእጅ ካለ ስለዚህ መሳሪያውን ተጠቅመ አስፈራርተንም ቢሆን ገዛኸኝ ያ ውሻ ቤተሰቤን፣ ህይወቴን፣ የሰው ህይወት እስከ ማጥፋት የደረሰ ያ ውሻ ሰውዬ የሚገኝበትን ካላገኘ ግን አንተ የራስ ህይወት ላይ ፍረድ። አሁን መታሰርን እኔ በቅቶኛል፣ እዚህ ጋር ደርሷል ማለት ትዕግስትም ልክ አለ።
ችግር የለውም። እሱ ምንም እኔ እውነቱን ነው እየነገርኳቸው ያለሁት። በቃ ይመጣል። ሲመጣ ያለውን ነገር ይኸው እናንተ እሱ የእናንተ ኃላፊነት ነው። እኔ ማምጣት ነው። ይመጣል። በቃ
ይመጣል። ግን መጀመሪያ በጸብ አይደለም፣ በሰላማዊ መንገድ እሱ ለስራ ነው የፈለገው። አቶ ገዛኸኝ ያለበትን በሰላማዊ መንገድ የሚናገር ከሆነ እሱ ዘመድ ነኝ፣ የቅርብ ወዳጅ ነኝ፣ ከእሱ ጋር ተቀያይም ያለው አስታርቀኝ ብለህ ለምነህ እግሩ ስር መውደቅ ካለብን ወድቀህም ቢሆን መጀመሪያ በጸባይ መንገድ አቶ ገዛኸኝ አለ። ምክንያቱም አቶ ገዛኸኝ እሱ ደህና ለመሆኑን ካወቀ ከአሁኑም ካለበት ቦታ ላይ መልጥ ስለሚችል እንደዛ መልክ ነው የምታዋራው።
ጥሩ። ነገር ግን አሁን ይዘ ነው እዛ ቦታ ላይ ስንሄድ አመልጣለሁ ምን ብላለሁ ብለህ ብታስብ ይኸው እዛው ግንባርህን ነው የሚበትንህ።
ችግር የለውም። እኔ ነፃነቴ ብቻ ያስመልጠኛል።
አላወቀኝም።
በቃ ያው ነገርኩህ፣ የሚመለከታቸውን ነገር ያሉ ሰነዶቹንም እሰጥሃለሁ። ከዛ እኔ እጄ እንደሌለበት ታየዋለህ። በቃ
የአንተ እጅማ በግድያና በእንትን ነው ሰው በማገቱ ነው ያለበት።
ደም አይደለህ አንተ?
እስኪ እሱ ነው በቃ።
ደም ጠጭ።
እሺ ችግር የለውም። አሁን ቀጥታ ወደምንሰራው ወጥመድ ነው ወጥመድ እንሰራለን። አንተን በያዝንበት መንገድ ስልኩን ትይዙልኛላችሁ። ማንም ሰው ጋር መደወል የለም። ሁሉንም ማስረጃ በእጃችን እናደርጋለን። ስልኩን ውሰደው፣ ስልኩን ውሰድልኝ። ኪሱንም ፈትሸው በደንብ መሳሪያ እንዳለ ይዘህ ፈትሸው።
ምንም የለም፣ ምንም የለም።
በቃ ችግር የለም።
መታወቂያ እንኳን ይዞ እኮ አይንቀሳቀስም እኮ ይሄ አውሬ።
ምን ስም አለው? ገለታ በሚለው ስም አለ። ከአሁን በኋላ ያለውን ነገር እንግዲህ በድብቅ ካሜራ ውጭ እንቀርጸዋለን። ያለውን መረጃ በሙሉ እዛ ሆነን የምናጣራ ነው የሚሆነው። ቀጥታ ወደዛው እንሄዳለን። ውድ ቤተሰቦች አዲስ ነገር ካላሳውቃችኋለሁ። ሆነም ቀረም ግን ገዛኸኝን አፍንጫውን ይዤ ይኸውልህ መቀመቅ አወርዷል። መሞት ካለብኝ አብረን እንሞታታለን እንጂ ገዛኸኝ በህይወት እያለ ተዝናንቶ እየኖረ እኔ እንዲህ የምሰቃይበት ምክንያት የለም። ገባህ?
እኔ ችግር የለውም አልኩህ እኮ። በቃ አሁን ሲመጣ እውነታውን ታየዋለህ። በቃ
አዎ ታሳየኛለህ። ቀጥታ ወደዛው ነው የምናመራው።